የኢትዮጵያ ፕሪሚየር ሊግ 18ኛና 19ኛ ሳምንት ጨዋታዎች የቀጥታ ስርጭት እንደሚያገኙ የኢትዮጵያ እግር ኳስ ፕሪሚየር ሊጉ አክሲዮን ማህበሩ አስታውቋል። የኢትዮጵያ ፕሪሚየር ሊግ የቀጥታ ስርጭት ከሁለተኛ ሳምንት ጨዋታዎች በኋላ ተቋርጦ እንደነበረ የሚታወስ ነው። በእርግጥ የፕሪሚየር ሊጉ አክሲዮን ማህበር በፌስቡክ እያስተላለፈው ነበርና በጣም ጥሩ አማራጭ ነበረ ለመመልከት ስለሚያስችል። አስቀድሞ የነበሩ ዓመታት ላይ ጨዋታዎች በሙሉ በዲኤስቲቪ ሲተላለፉ ስለነበረ ተመልካቹ ያንን ለምደዋል እና የኢትዮጵያ ፕሪሚየር ሊግ የዚህ የውድድር ዓመት የ2017 ሁለተኛ ሳምንት ጀምሮ ሲቋረጥ የምትጠብቀው የምትፈልገው ነገር ሲቋረጥብህ የሚሰማ ስሜት አለና ያንን ቢያንስ ለማርካት አክሲዮን ማህበሩ በፌስቡክ ገጹ ላይ ሲያስተላልፍ ነበርና በጣም አሪፍ ነበረ። ግን ደግሞ በድጋሚ አሁን 18ኛና 19ኛ ሳምንት ላይ በዲኤስቲቪ መተላለፍ ይጀምራል። የቀጣይ ጨዋታዎችም የመጨረሻ ጨዋታዎችም እንደሚተላለፉ መረጃዎች ወጥተዋል። በተለይ ባልደረባዬ ወርቅነህ ጋሻውን ይህንን መረጃ አድርሶኛል። ወደ ውጭ መረጃዎች ስናልፍ ወልቭስ ኢማኑኤል አግባዱን ከስታድ ራስ አስፈርሟል። የ27 ዓመቱን የመሀል ተከላካይ ለማስፈረም 16.6 ሚሊዮን ፓውንድ ያወጣል። የኮትዲቫሩ international የ4 ዓመታት ከ6 ወራት ውል ነው በክለቡ የፈረመው። ወልቭስ አንድ ተጨማሪ ዓመት ማስፈረም የሚፈልግ ከሆነም አማራጭ ይኖረዋል። በሊግ አንድ 2 ዓመት ከግማሽ በደንብ መጫወት የቻለ፣ በቋሚነት መጫወት የቻለ ተጫዋች ነው። 27 ዓመት ደግሞ ብዙ አንድ ተጫዋች የሚጫወትበት እድሜ ስለሆነ ለቀጣይ ጨዋታዎች በደንብ አሁን ያሉበትን ድክመቶች ማሻሻል የሚያስችል ዝውውር ነው ወልቭስ መፈጸም የቻለው። በእርግጥ አስቀድሞ ኬቪን ዳንሶን ከሎስ ለማስፈረም ስላልቻለ ነው ፊቱን ወደ አግባዱ ያዞረው። ግን ደግሞ አሪፍ ተጫዋች ነው። በሊጉ በ20 ጨዋታዎች 45 ጎሎች ተቆጥረውበታል ወልቭስ። ይሄ ከፍተኛው ነው በሊጉ። ከሱ በደረጃ ያነሱ ክለቦች እንኳን ይሄን ያህል ጎል አልተቆጠረባቸውም። 44 የተቆጠረበት አለ፣ ግን 45 ከፍተኛው ነው። ስለዚህ ትክክለኛ ኢላማ ነው ተከላካይ ማስፈረም። ሁለተኛው አጋማሽ ላይ በፕሪሚየር ሊጉ ተጨማሪ ጎሎች፣ ከዚህም በላይ ጎሎች እንዳይቆጠሩበት ለማድረግ ትክክለኛ ውሳኔ ነው የወሰኑት። 31 ጎሎችን አስቆጥሯል። ይሄ ደግሞ ማንቸስተር ዩናይትድ ካስቆጠራቸው 23 ጎሎች በላይ ነው። ስለዚህ ማጥቃቱ ላይ ጥሩ ነው ማለት ነው። በሱ ደረጃ፣ በወልቭስ ደረጃ ጎሎችን ያስቆጥራል እና ተከላካዩን አጠናክሮ balance የሚያደርግ ከሆነ ቢያንስ በሚቀጥለው አሁን ካለበት ደረጃ ከፍ ማለት ይችላል። ያንንም ማድረግ የሚያስችል ጥራት ያላቸው ተጫዋቾች ያሉት ስብስብ ነው። በአዲሱ አሰልጣኝም አሪፍ ጉዞ ካደረገ በኋላ በመጨረሻውን ጨዋታ ነው የተሸነፈው። በ16 ነጥቦች አሁን 17ኛ ደረጃ ላይ ይገኛል። ትናንትና በሜጀር ሊግ ሶከር ሊግ አንድ ስህተት ተፈጽሟል። በይፋዊ ድረገጻቸው ላይ የሴልቲኩን ኪዮጎ ፉሩሃሺን አትላንታ ዩናይትድ አስፈርሞታል በሚል ይፋ አድርገው ነበረ። ግን ተጫዋቹ ለሴልቲክ እየተጫወተ ነበረ። ይሄ በጣም የሚያስገርም ነው። ከደንዲ ዩናይትድ ጋር ሴልቲክ እየተጫወተ በነበረበት ጨዋታ 62ኛው ደቂቃ ላይ ተቀይሮ ገብቶ እየተጫወተ እሱ ግን ለአትላንታ ዩናይትድ ፈርሟል ተብሎ በይፋ ተነግሮ ነበረ። ይሄ መነጋገሪያ ሆኗል። የአትላንታ ዩናይትድ የሚሰለጥነው ደግሞ በቀድሞ የሴልቲክ አሰልጣኝ ሮኒ ዲያላ ስር ነው። ምናልባት ከዚህ ጋር በተያያዘ ተጫዋቹንም ይፈልጉታል በሚል መረጃዎች ሲወጡ ስለነበረ ከዛ ጋር በተያያዘ የወጣ መረጃ ሊሆን ይችላል። ሴልቲክ ግን ተጫዋቹን በተመለከተ ከየትኛውም ክለብ ጋር ንግግር እንዳላደረገ ስካይ ስፖርት መረጃ ይዞ ወጥቷል። ማንቸስተር ሲቲ የፓልሜራሱን ተከላካይ ቪቶር ሄስን ለማስፈረም ተቃርቧል። ከተጫዋቹም ከወኪሉም ጋር ተስማምቷል። በዚህ የውድድር ዓመት ማንቸስተር ሲቲ በሚገባው ክብር ልክ አይደለም። አራት ተከታታይ የፕሪሚየር ሊግ ዋንጫዎችን ያሸነፈ ክለብ 2 ወራት፣ በተለይ ያለፉት 2 ወራት የታህሳስ ወርን ጨምሮ ከዛ አስቀድሞ የነበረው ወር በጣም ከባድ ነበረ ለማንቸስተር ሲቲ። አንድ ጨዋታ ብቻ ነበረ ያሸነፈው፣ ግን ደግሞ የመጨረሻውን ሁለት ጨዋታዎችን አሸንፎ እያንሰራራ ይመስላል። የጥር የዝውውር ወቅትም በጥሩ ሁኔታ መጥቷል። እነዚህን ተጫዋቾች የሚያስፈርም ከሆነ ብዙ ተከላካዮች፣ አማካይ ስፍራ ላይም ተጫዋቾች ስለተጎዱበት ያንን ስፍራ በደንብ መጠገን ይችላል። ቪቶር ሄስ የ18 ዓመት ብራዚላዊ ተከላካይ ነው። 40 ሚሊዮን ዩሮ ለመክፈል ፈቃደኛ ነው ማንቸስተር ሲቲ የሚል መረጃ ወጥቷል። ሌሎችም ክለቦች እንዳይገቡ ደግሞ ዝውውሩን በፍጥነት የማጠናቀቅ ፍላጎት ነው ያለው ብሏል ፋብሪዚዮ ሮማኖ። የታመነ የመረጃ ምንጭ ነው። በተከላካይ ለተጎዳው ሲቲ ትክክለኛ መፍትሄ ሊሆን ይችላል። ሌላም ኦማር ማርሙሽን ከአይንትራክት ፍራንክፈርት ለማስፈረም ጥረት እያደረገ ነው የሚገኘው። በእርግጥ በክለቦቹ ደረጃ ምንም አይነት ግንኙነት እስካሁን ድረስ የለም፣ ወይም በይፋ ያቀረበው ጥያቄ የለም። ግን ጠንካራ ፍላጎት ይህንን ግብፃዊ ተጫዋች የማስፈረም ፍላጎት አለው። እስከ 50 ሚሊዮን ፓውንድ ድረስ የመክፈል ፍላጎት አለው ተብሏል። ነገር ግን አይንትራክት ፍራንክፈርት የሚፈልገው ገንዘብ ከዛ ላቅ ያለ ስለሆነ ምናልባት ላይሳካ የሚችልበትም እድል ይኖራል። 80 ሚሊዮን ዩሮ ወይም ደግሞ በፓውንድ 67 ሚሊዮን ፓውንድ ነው የሚፈልገው። ውል ማፍረሻ ስለሌለው ተጫዋቹ በክለቦቹ መካከል በሚደረግ ድርድር ነው ተጫዋቹን ማስፈረም የሚችለው። ክለቡ እስከ 67 ሚሊዮን ፓውንድ ብሏል። ማንቸስተር ሲቲ ለማቅረብ የሚፈልገው ላይ 17 ሚሊዮን ፓውንድ ልዩነት አለ። 18 ጎሎችን አስቆጥሮ 11 ጎል የሆኑ ኳሶችን ማቀበል የቻለ፣ 29 ጎሎች ላይ በአጠቃላይ የተሳተፈ ግሩም አፍሪካዊ ተጫዋች ነው። ከአምስቱ ሊጎች መሐመድ ሳላህ ብቻ ነው በርካታ ጎሎች ላይ በመሳተፍ የሚበልጠው ይህንን ተጫዋች። ምሽት 4 ሰዓት ጀምሮ ሪያል ማድሪድ ከማዮርካ ጋር በስፔን ሱፐር ካፕ ይጫወታል። ሉካ ሞድሪች በዛሬው ጨዋታ ላይ አይኖርም በጉዳት ምክንያት። ትናንትና ባርሴሎና አትሌቲክ ቢልባኦን 2-0 ስላሸነፈ ምናልባት ኤል ክላሲኮን በፍጻሜ ልንመለከት እንችላለን።